ማሪስቶፕስ ኢንተርናሽናል ኢትዮጵያ ባለፉት 30 ዓመታት በስነ ተዋልዶ፣ የእናቶችና ወጣቶች ጤና፣ የቤተሰብ እቅድና ተያያዥ ጉዳዮች ላይ ሲሰራ ቆይቷል።
በ30 ዓመት ውስጥ እጅግ አያሌ በተለይ እናቶች ሞት ቁጥር ከመቀነስ፣ የህጻናት ሞት ከመቀነስ አኳያ ትርጉም ያለው ስራ የሰራ ድርጅት ነው እና የ30 ዓመት ጉዟችን እጅግ በጣም ፈታኝና አድካሚ ቢሆንም ግን ከውጤት አንጻር በሚታይበት ሰዓት እጅግ በጣም አመርቂ ነው። በተለይ የሀገራችን እናቶች፣ የሀገራችን ሴቶችን ከስነ ተዋልዶ ጤና፣ ከቤተሰብ እቅድና ከእናቶችና ህጻናት ጤና አገልግሎት አኳያ ከመጥቀምና ያ አገልግሎት በህይወታቸው ውስጥ ለውጥ እንዲያመጣ ከማድረግ አኳያም ትርጉም ያለው ስራ የሰራ ድርጅት ነው።
በዚህ የ30 ዓመት ጉዞ በተንቀሳቃሽ አገልግሎቱና ባቋቋማቸው ክሊኒኮች አማካኝነት የገጠሩንና የከተማውን ክፍል መድረስ ችሏል።
ተንቀሳቃሽ ሕክምና ቡድኖች አሉን። ወደ 10 የሚጠጉ ተንቀሳቃሽ ሕክምና ቡድኖች። እነዚህም በተለያዩ የሀገራችን ገጠር ውስጥ እየዞሩ የቤተሰብ እቅድ፣ የስነ ተዋልዶና የእናቶችና ጤና ክብካቤ ስራዎችን እየሰሩ ነው የሚገኙት። በከተማዎች ውስጥም አራት የሚሆኑ ሆስፒታሎች አሉን። ወደ አጠቃላይ ወደ 20 የሚሆኑ ክሊኒኮች አሉ። በእነዚህ ክሊኒኮች አማካኝነት ቅድም ያልኩሽን የቤተሰብ እቅድ አገልግሎት፣ የስነ ተዋልዶና የእናቶችና ህጻናት ክብካቤ እየሰራን የምንገኘው። ከዚህ በተጨማሪም ከ100 ወይም ከ150 በላይ ከሚሆኑ የግል ጤና ተቋማት ጋር እንደዚሁ በመተባበር የእነሱን አቅም በማጎልበት ለማህበረሰባችን አገልግሎት እንዲሰጡ እያደረግን ያለንበት ሁኔታ ነው ያለው።
ድርጅቱ የጤናውን ዘርፍ በማገዝ ረገድ ከፍተኛ አስተዋጽኦ ማበርከቱን በጤና ሚኒስቴር የህጻናት ዳይሬክቶሬት የቤተሰብ እቅድ አስተባባሪ ዶክተር ብሩክቲ ሉሉ ተናግረዋል።
ኢትዮጵያ ውስጥ 21 የሚሆኑ ክሊኒኮች አሏቸውና በዛ ክሊኒኮች ላይ ብዙ ስራዎችን እናቶችና ህጻናት የሚገባቸውን ጤና እንዲያገኙ ብዙ ስራዎች ሰርተዋል። ከማዋለድም አንጻር፣ የቤተሰብ እቅድ አገልግሎትም ከመስጠት አንጻር፣ የወጣቶችና አፍላ ወጣቶችንም ጤና ከማሻሻል አንጻር ብዙ ስራዎችን እየሰሩ ይገኛሉ።
በዚህም በመንግስት ተደራሽ ያልሆኑ የጤና አገልግሎቶች በማሪስቶፕስ አማካኝነት ተደራሽ መሆናቸውን ገልጸዋል።
Public facility ዎች አሉ መንግስት ያቋቋማቸው እና ሁሉም ጋር ግን still መድረስ አንችልም። አሁን ለምሳሌ የቤተሰብ እቅድን ብናየው unmet need የምንለው ነገር አለ። አንድ ሴት መጠቀም እየፈለገች የቤተሰብ እቅድ መጠቀም ሳትችል ስትቀር፣ access ኡን ሳታገኝ ስትቀር የምንለው አለ። ስለዚህ አንዳንድ ቦታዎች ላይ እንደዚህ ሩቅ የሆኑ ወይ መንገዳቸው የማይመች ምናምን ቦታዎች ላይ MSI ይሄንን በደንብ support ያደርግልናል። እዛው community ድረስ ታች ድረስ በማውረድ outreach የሚባል service አላቸው እና በዛ ላይ የእናቶችንም ጤና የህጻናትንም ጤና የቤተሰብ እቅድንም አገልግሎት ከመስጠት አንጻር ብዙ የሚሰራቸው ስራዎች አሉ።
ማሪስቶፕስ ኢንተርናሽናል ኢትዮጵያ ከመንግስትና ከግል ሴክተሮች ጋር በመስራት ለጤናው ዘርፍ የሚያደርገውን ድጋፍ አጠናክሮ እንደሚቀጥል ተጠቁሟል።